ህወሓትን የገረፈው መሳሪያ ወደ ሩሲያ ሊላክ ነው። አሜሪካ አጠፋሻለሁ አለችም። እንዳለመታደል ሆኖ ዓለማችን በታሪኳ የጉልበተኞች ይሁንታ እንጂ በትክክልም የሕግ ተገዥ ሆና አታውቅም። የጎባጣ አሽከር አጎንብሶ ይሄዳል እንዲሉ ዓለም ጡንቻቸው የፈረጠመው ሀያላኑ እንዳበጇት ስትበጅ፣ እንዳፈረሷት ስትፈርስ ነው ታሪኳ። ዓለም እንደ አሜሪካ ላሉ ለቤት አልጋ ለውጭ ቀጋ ለሆኑ መንግስታት እንዳጎበደደች ናትም። ኩባ ለአንድ ዩናይትድ ፍሩትስ ለሚባል ስግብግብ የአሜሪካ ኩባንያ ጥቅም ሲባል ብቻ ፍዳዋን በልታለችም። ቪየትናም ሆቺሚኒ 32 ዓመታት ሙሉ ተፋልሞ ነፃ ሳያውጣት በፊት የአሜሪካን ካፒታሊዝም ርዕዮተ ዓለምን በግድ ካልተቀበልሽ ተብላ ለሁለት ተከፍላ ተላልቃለችም። አፍጋኒስታን ዛሬም ድረስ ያለ ክራንች መቆም አለመቻሏ የአሜሪካ ወረራ ድርሻ አለው። ሰሜን ኮሪያ ሁለት ስትሆን የአሜሪካ እጅ አለበትም። ሳዳም ሁሴን በስቅላት ሲቀጡ መዘዙ በኩዌት ያላትን የነዳጅ ዘይት ጥቅም ለማስከበር በተጀመረ የአሜሪካ ጦርነት ነው። ሶሪያ የፍርስራሽ ክምር ሳትሆን በፊት አስፋልቶቿ እንኳን ሲረግጧቸው የሚያሳሱ፣ ውስጣቸው መብራት የተገጠመላቸው ዘመነኛ ነበሩ። ከ3 ሚሊዮን ሕዝብ በላይ ሳይሰደድባት በፊት የሰው ዘር የተሻለ ኑሮ ፍለጋ የሚሰደዱባት አገር ኩዌት ነበረችም። ዳሩ ምን ያደርጋል፣ አሜሪካ ጡንቿን አሳየችባትም። የአሜሪካ ጦር ጅቡቲ ላይ ቢሰፍር መካከለኛው ምስራቅን ለመቆጣጠርና ምስራቅ አፍሪካ ላይ አለኝ የምትለውን ጥቅም ለማስከበር ነው። ኢትዮጵያውያን የጣር ዕድሜያችን እንዲራዘም፣ የሚፈሰው ደማችን እንዳይቆም ካደረጉት ምክንያቶች መካከል የአሜሪካ እጅ ዋናው ነው። እንደውም እንደሚባለው ከሆነ የሰሜን ዕዝ ሲጨፈጨፍ ምክርና ትዕዛዝ የሰጠው ሲአይኤ ነው። በቅርቡ እንኳን ዩክሬን ከመኖር ወደ አለመኖር የተሸጋገረችው በአሜሪካና በአፍቃሪ አውሮፓ ዩክሬናውያን ግትርነት ነው። ጊዜ አይበቃን እንደው እንጂ ስለ አሜሪካ ግፍ ብዙ ማለት ይቻላል። ከሰሞኑ አሜሪካና ኢራን አንገት ለአንገት ተናንቀዋል። ሁለቱ ባላንጣ አገራት ለሌላውም የሚተርፍ እሳት የሚለኩሱ ይመስላል። ነገርየው የድሮን ነው። ሞሃጀር 6 የሚባለውን በኢትዮጵያ የእርስ በርስ ጦርነት ላይ የተሳተፈውን የኢራን ድሮን የኢትዮጵያ ሕዝብ በመረጃ ያውቀዋል። ይህ ድሮን የህወሓትን ግዙፍ ጦር ያንኮታኮተ፣ የእነ አሜሪካን ቅስም የሰበረ ነበርም። ይህንን ድሮን አሜሪካ ትፈራዋለችም። ኢትዮጵያ ምን አይነት ታምር እንደሰራችበት አሜሪካ ታውቃለችም። ይህ ድሮን የኔ ጠላት በሆኑት ሀገራት እጅ አይገባም በማለት ኢራንን አንቃ ይዛታለችም። አሜሪካ እንዲህ ድንብርብሯ የወጣው ኢራን ሙሃጀር 6 የተባለውን አይምሬ ድሮኖችንና ሌሎች ድሮኖችንም ጨምራ በገፍ ለራሻ ልታቀርብ መሆኑን ተከትሎ ነው። አሜሪካ ይህ የሚደረገው ሞቼ ነው ቆሜ በማለት ኢራንን እያየሽ ግቢበት የሚል ማስፈራሪያ ልካባታለችም። ኢራን ይህንን ድሮን ለሩሲያ የምትሸጥ ከሆነ ከአሜሪካ ጋር ከባድ ግጭት ውስጥ እንደምትገባ አስጠንቅቃታለችም። ታዲያ ጉዳዩን ይበልጥ አስገራሚ የሚያደርገው አሜሪካና አሜሪካ መራሹ አውሮፓ ለዩክሬን የቻሉትን ያክል የጦር መሳሪያ ሲያቀርቡ ግን ነውር ሰራን ሰው ይታዘበናል አለማለታቸው ነው። መላው አውሮፓና አሜሪካ ለዩክሬን በገንዘብ ሳይሆን በነፃ ከባድ መሳሪያዎችን ሳይቀር ይጭናሉ። አሜሪካ አንዱ ተተኳሽ ብቻ 1 ሚሊዮን ዶላር የሚያወጡ ሮኬቶችን በገፍ ልካለችም። ይህንን እያደረገች ኢራን ግን ለሩሲያ ድሮን እንዳትሸጥ ትከለክላለችም። ደግሞም አሜሪካ እንደ ምክንያት የምትጠቅሰው ጦርነቱን ያባብሰዋል የሚል ነው። ዳሩ ዓለም የጉልበተኞች ናትና ማን ሃይ ብሏቸው። እንዲህ አይነቱን ነገር ነው ሀበሻ ዳኛውም ዝንጀሮ መፋረጃው ገደል ምን ላይ ተውኖ ይነገራል በደል ሲል ስሜቱን የገለጠው። የዋይት ሃውስ ብሔራዊ የጸጥታ አማካሪ ጃክ ሱሊቫን እንዲህ አሉ። ምን መሰላችሁም? ኢራን ድሮኖችን መሸጥ ብቻ ሳይሆን የሩሲያን ወታደሮች እንዴት ድሮኖቹን መጠቀም እንደሚችሉ ስልጠና ለመስጠት ማሰቧን አነፍንፈን ደርሰንበታል። እስካሁን ባለን መረጃ ግን ኢራን እነዚህን ድሮኖች ለፑቲን ማቀበሏን ማወቅ አልቻልንም። ዞሮ ዞሮ ኢራን ከዚህ ስሯ የማትታቀብ ከሆነ ውርድ ከአሜሪካም፣ እኛ ግን ለዩክሬን የወታደራዊ መሳሪያዎችን ድጋፍ ማድረግ እንቀጥላለን ብለዋል። ለሰሚውም ግራ የገባ ነገር እኮ ነው ወገን። እንግዲህ በዚህ ጉዳይ ፑቲን እስካሁን ያሉት ነገር ባይኖርም በዳምፔል የፈረጠመ ጡንቻቸውን በሱፍ ወጥረው ጋዜጠኞች ፊት በመቅረብ ዋሽንግተን ስርዓትሽን ያዢ ብለው የተለመደ የኒውክሌር ዛቻቸውን ያስተላልፋሉ ተብሎ ይጠበቃል። ፑቲን እንደሆኑ ማንንም እንደማይሰሙ አስመስክረዋል። በአንድ ክንዳቸው ሸረኛ የሆነውን የምዕራቡን ዓለም ቀጥ አድርጎ የመከቱ ናቸው። እንደ ተኩላ ተሰብስበው አንድን አካል ነጥሎ የሚያጠቁትን ምዕራባውያንን አንዱ ፑቲን፣ አንዷ ሩሲያ ይህንን ያክል ታሸብራቸዋለች ብሎ ማን አሰበም?
ኢራን ፑቲን ምዕራባውያኑን ፈርተው እንደማይሸሹ እርግጠኛ ናትም። እናም ጌታውን የተማመነ በግ ላቱን ውጭ ያሳድራል እንደሚባለው ለሩሲያ ልትሰጥ ያሰበችው ድሮኖች በቅርቡ የተሻሻሉትን ሚሳኤል የመተኮስ ብቃትን የተላበሱትን እንደሚያካትት በግልጽ እየተናገረች ነው። እንደው ለመሆኑ አሜሪካ ለምንድን ነው ይህንን ድሮን እንዲህ እንደ አባቷ ገዳይ አጥብቃ የጠላችሁ ካላችሁ ምክንያቱን እነሆም። የዚህ ዘመን የዓለማችን የአሸናፊነት ቋንቋ ችሎ መገኘት ነው። ቢቻል በልጦ ካልሆነ ደግሞ ጫማ መለካካት ግድ የሚባልበት ዘመን ላይ ደርሰናል። አሁን አሁን አንዲት ሉዓላዊት ሀገር ምንም እንኳን ሀብታም ሕዝቦቿም በፍርሃትና በሰላም የሚኖሩ ቢሆኑም ነገ ከየትኛውም አቅጣጫ ጦርነት እንዳይቃጣባት ግን ዋስትና የላትም። ሐሳባቸውን፣ ማንነታቸውን፣ ርዕዮተ ዓለማቸውን፣ ገበያቸውን ሊጭኑባት የፈለጉ ሀያላን ሀገራት በግፍ ወደ ጦርነት ሊወስዷት ይችላሉ። ደግሞስ የዓለማችንም ታሪክ እንዲህ አይደለም እንዴም? ዝንጀሮ ቅድሚያ መቀመጫዬን እንዳለችው ሁሉ የአገርን ሉዓላዊነት በቅድሚያ የሚያስጠብቀው የመከላከያ ተቋም ላይ በርከት ያለ መዋለ ንዋይ በማፍሰስ እግር በእግር እየተከታተሉ አዳዲስና የረቀቁ የውጊያ ቴክኖሎጂዎችን በእጅ ማስገባት፣ የስለላና የደህንነት ተቋማትን ማዘመን፣ የሰው ኃይልን በልክ ማደራጀት ወዘተ የግድ ያስፈልጋል። ደግሞም ቤትን ክፍት ትተው ሌባ ዘረፈኝ ከዳኛ ዘንድም እንደማያደርስ ልብ ይለዋል። ጊዜ ግን በፊት በር የምዕራባውያንን ትግል እየታገለች በጓሮ በኩል ደግሞ ወታደራዊ አቅሟን በማዘመን ላይ አድፍጣለችም። ከግዙፎቹ መመኪያዎቿ መካከል ከ300 ኪሎ ሜትር እስከ 2000 ኪሎ ሜትር ድረስ በመወንጨፍ ኢላማቸውን ወደ አመድነት የሚቀይሩ በመካከለኛው ምስራቅ ትልቅ የተባሉ ባሊስቲክ ሚሳይሎችን በእጇ አስገብታለችም። እንደ አውሮፓውያን አቆጣጠር ከ2010 ጀምሮ ደግሞ ሰው አልባ የጦር አውሮፕላኖችን ወይንም ድሮኖችን በገፍ ወደ ማምረት ገብታለችም። መጽሐፍን በሽፋኑ አይቶ መገመት እንደማይቻለው ሁሉ የኢራን ድሮኖችን እንዲሁ ተመልክቶ ቁመናቸውን በማስተዋል ብቻ ቀላል ግምት መስጠት ማምሻውን ከፍ ያለ ዋጋ ያስከፍላል። እነሱ ሞሃጀር 6 ብሎ የሚጠሩት ድሮን አላቸው። እጅግ ዘመናዊና ገዳይ ድሮን ነው። ከቤት አፈራሽ ድሮኖች መካከል አንዱ ነው። ህወሓት ስለዚህ ድሮን ጠንቅቆ ያውቃል። መስክር ቢባል በ10 ጣቱ ሳያቅማማ ጀግና ነው ብሎ ይፈርምለታል። ምክንያቱም ያን ያህል የተደራጀ የህወሓትን ጦር ብትንትኑን ያወጣው ይኸው ድሮን ነውና። ታዲያ ይሄ ድሮን ክንፉ ወደ 10 ሜትር ገደማ ነው። ርዝመቱ ደግሞ 5.67 ሜትር ይደርሳል። ይህ ሽንጣም ድሮን የክትትል፣ የማጣራትና የውጊያ ተልዕኮችን የማከናወን አቅምም ያለው ሲሆን በግራና በቀኝ በታጠቃቸው ቃይም የተሰኙ guided ሚሳይሎች አማካኝነት ኢላማውን በከፍተኛ ብቃትና ጥራት በሰከንዶች ውስጥ ወደ ፍርስራሽነት መቀየር ሁሉ ይችላል። ውድ የምን አዲስ ቤተሰቦችም ድሮኑ በሚገርም ሁኔታ አንድ ጊዜ በሞላው ነዳጅ 965.6 ኪሎ ሜትሮችን የመብረር ብቃት ሲኖረው እስከ 15,000 ጫማ ከፍታ ላይ የመውጣት አቅምንም ተላብሷል። ምስጋና ለቆዳ አቪዬሽን ይሁንና በሰዓት 200 ኪሎ ሜትር ሲከንፍ 12 ሰዓታትን በተልዕኮ ውስጥ የመቆየት አስገራሚ ብቃት አለው። አሜሪካ ይህንን ድሮን በወዳጄ ዩክሬን ሰማይ ላይ እንዳላየው ስትል መፍራቷ እውነት አላትም። ምክንያቱም አይምርም። ከሚሳኤል የተረፉ የዩክሬን መሳሪያዎችን እያደነ ያነዳቸዋል። ከአሜሪካ፣ ከአውሮፓና ከዩክሬን ወዳጅ አገራት የሚጫኑትን ዘመናዊ የጦር መሳሪያዎች ያጋያቸዋል። ብትፈራው እውነት አላትም። ነገር ግን መታሰብ ያለበት ከገጠሙ በኋላ ሕግ አይሰራም፣ ባለ አቅም መቀጣቀጥ ብቻ አሸናፊ ያደርጋል። አበቃን። ሰላም ለዓለማችን ይሆን። ሰናይ ጊዜን ተመኘን።